በሪዮ ኦሎምፒክ የሚሳተፉ አትሌቶች በብሔራዊ ቤተ መንግስት አሸኛኘት ተደረገላቸው። ኢትዮጵያም በሪዮ ኦሎምፒክ የሚወክሉ ከ43 በላይ አትሌቶችና ተጠባባቂዎች ትናንት ምሽት በብሔራዊ ቤተ መንግስት አሸኛኘት ተደርጎላቸዋል። በሽኝት ፕሮግራሙ ላይ ከአትሌቶች በተጨማሪ የአሰልጣኝ ቡድን አባላትና ሌሎችም ተገኝተዋል። የኢፌዴሪ ፕሬዝደንት ሙላቱ ተሾመም ለልዑኩ ቡድን የመልካም ምኞት መልእክትና የስራ መመሪያ አስተላልፈዋል። ፕሬዝደንት ሙላቱ ተሾመ ለአትሌቶቹ ባንዲራቸውን በዓለም መድረክ ከፍ አድርገው በድል ጎዳና እንዲያውለበልቡ ከአደራ ጋር ሰጥተዋቸዋል። በምሽቱ የሽኝት ፕሮግራም ላይ ከዚህ ቀደም ኦሎምፒክን ጨምሮ በዓለም አቀፍ ውድድሮች ላይ ለሀገራቸው ተሳትፈው ጥሩ ውጤት ያስመዘገቡ አትሌቶች ተገኝተው ድጋፍ አድርገዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ብርሃነ ኪዳነ ማርያም በብራዚል ሪዮ ኦሎምፒክ አራት የወርቅ፣ አራት የብርና አራት የነሐስ በድምሩ 12 ሜዳሊያዎችን ለማስመዝገብ ማቀዷን ተናግረዋል። አትሌት ጥሩነሽ ዲባባ፣ አልማዝ አያና፣ በውሃ ዋና የምትሳተፈው ራሔል ዮሐንስ፣ በብስክሌት ስፖርት ኢትዮጵያን የሚወክለው ጽጋቡ ግርማይና ሌሎችም አትሌቶች እንደተናገሩት በሪዮ ኦሎምፒክ ውጤት ለማስመዝገብ ከፍተኛ ጥረት እንደሚያደርጉ ገልጸዋል። በ1960 የሮም ኦሎምፒክ አበበ ቢቂላ በባዶ እግሩ ሮጦ ለአገሩም ሆነ ለአፍሪካ በማራቶን የመጀመሪያ የወርቅ ሜዳሊያ ካስመዘገበ ጀምሮ ኢትዮጵያ እስካሁን በ10 ኦሎምፒኮች ላይ ተሳትፋ 22 የወርቅ ሜዳሊያ፣ 6 የብርና 17 የነሐስ ሜዳሊያዎችን አስመዝግባለች።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።